ሰላም ሰላም፣ ይህን ቪዲዮ ስለከፈታችሁት እጅግ አድርጌ አመሰግናለሁ። ዛሬ በተለያዩ ወቅታዊ ጉዳዮችና ሰሞነኛ ቪዲዮዎች ዙሪያ ሀሳባችንን የምንሰጥ ይሆናል። እናንተም የተለያየ ሀሳብ ካላችሁ ሀሳባችሁን comment ላይ እንድታስቀምጡልኝ ስል እጠይቃለሁ። የ11 ነው ቻናላችን አዲስ ስለሆነ subscribe በማድረግ ቤተሰብ እንድትሆኑና ቻናሉን ከፍ እንድናደርገው ስል በአክብሮት እጠይቃለሁ ማለት ነው። ወደ መጀመሪያው ቪዲዮ አብረን እንለፍ።
Hi፣ እንዴት ናችሁ? So ዛሬ በሀበሻ ቀሚስ መንገድ ላይ እንራመዳለን። So የሰው reaction ምን አይነት እንደሚመስል እስኪ እናያለን።
Oh ma douce souffrance, pourquoi s'acharner, tu recommences? Je ne suis qu'un être sans importance. Sans lui je suis un peu paro. Je déambule seul dans le métro. Une dernière danse pour oublier ma peine immense. Je veux m'enfuir, que tout recommence.
ፈረንጆቹ እኮ ተመሳሰጡ። በቃ ለየት ያለ ነው ደግሞ ያምራል በጣም።
Je remue le ciel, le jour, la nuit. Je danse avec le vent, la pluie. Un peu d'amour, un brin de miel et je danse, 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 danse. Dans cette douce souffrance dont j'ai payé toutes les offenses. Écoute comme mon cœur est immense. Je suis une enfant du monde. Je remue le ciel, le jour, la nuit. Je danse avec le vent, la pluie. Un peu d'amour, un brin de miel et je danse, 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 danse.
በጣም ደስ ይላል አለባበሷ ምናምን ነገር ይመቻት። ግን ለማንኛውም ባህላችንም የልብስ ዲዛይናችንንም እያስተዋወቀች ነውና ለዓለም። ደግሞ ፈረንጆች እኔ የሚመቸኝ ነገራቸው ምን መሰላችሁ? አድናቆት ሲቸሩ አይሰስቱም ማለት ነው። እኛ የራሳችንን ነገር አናደንቅም፣ እነሱ ግን አልፈው ተርፈው የኛንም የሌሎችንም ያደንቃሉና በጣም ደስ ይላልና እኔ ወድጄዋለሁ።
ሰግጥ ሰግጥ።
አልሰግጥም፣ አልደድብም። ታዋቂነትን በማሳደድ አዋቂነት ላይ ተስፋ እንድንቆርጥ እየተደረገ ነው። ዓለም በታዋቂዎች ብቻና አዋቂዎችን ረስታ ታዋቂዎችን እያጨበጨበች ብትኖር ኖሮ ድሮም ማለት ነው እዚህ ጋር ደርሰን እኛ በምንጠቀማቸው ቴክኖሎጂዎች ሰግጥ ደድብ መባባልም አንችልም። ምን ዳገት ላይ ቆመ ነበር የምጮኸው። ምድረው ቴክኖሎጂ በታዋቂ ሰዎች የተሰራ መሰለ እንደ ቴክኖሎጂ በአዋቂዎች ነው። ዓለም ወደፊት የሄደችው በታዋቂዎች ሳይሆን በአዋቂዎች ነው። ባለንበት ተገትረን ነው የምንቀረው። ሰግጥ ደድብ የሚሏችሁን ሰምታችሁ ከእውቀት የራቀ ሽማግሌ ነው የምትሆኑት። ለልጆቻችሁ የምታወሩት ምንም ነገር አይኖራችሁም። Wisdom የሚባል ነገር በመስኮት ነው የሚወጣው። አላያችሁም? የ40 የ50 ዓመት ወሬ እንኳን የማያውቁ ሰዎች ገጥሟችሁ አያውቁም? አሁን በሽ ነው የሚሆኑት። ይሄን አበረታተን ማለት ነው። ዝም ብለን ፍዝዝ ያለ society ነው የሚሆነው። አትሰግጥ፣ አትደድብ፣ ንቃ።
የሆነ ትክክል ነው ብዬ አስባለሁ። በሆነ side ግን ደግሞ ልጁንም completely አልተረዳነውም ወይም ደግሞ እሱ ሊያስተላልፍ የሞከረበት መንገድ ልክ አይደለም ብዬ አስባለሁ። ማለት ሰግጥ ፈምስ ያለው ልጅ ማለት ነው። እና ምንድነው እሱ ሀሳቡ I think ያላችሁን ነገር ለማውጣት፣ ያላችሁን ነገር ሚዲያ ላይ ህዝብ ፊት ለማሳየት አትፈሩ፣ አትሳቀቁ ለማለት መሰለኝ እንደዛ ያለው። ነገር ግን ያለበት መንገድ ሰግጥ ፈምስ ብሎ just ዝም ብሎ ትቶታልና ትንሽ detail ቢያደርገው አሪፍ ነው። እና ሰዎች እውቅና ለማግኘት ብቻ ጥረት ባታደርጉ፣ ማለት እውቅና ብቻ አይደለም እዚህ ዓለም ላይ ስንመጣ purpose ኣችን እና በእውቅናም ብቻ አይደለም ደግሞ ገንዘብ ምንም የሚገኘው። እና ደግሞ እሱ እንዳለው የታወቁ ሰዎች አይደሉም ቴክኖሎጂን የፈጠሩት። ይህንን እኛ የምንጠቀምበትም ቴክኖሎጂ የፈጠሩት የታወቁ ሰዎች ሳይሆኑ እውቀት ያካበቱ ሰዎች ናቸው። እውቀት ያላችሁ ሰዎች ወጣችሁ ለህዝቡ የሚጠቅም ነገር share ብታደርጉ የምናበረታታው ነገር ነው። ግን ሰግጥ ፈምስ ሲባል ዝም ብሎ ብቻ ወጥቶ መወራጨት ከሆነ ምንም ጥቅም አለው ብዬ አላስብም። Even አብዛኞቻችን ሰግጥ ፈምስ ያለውን ልጅ የምናውቀውን ያክል እንኳን ቲክቶክን create ያደረገው develop ያደረገውን ሰው አናውቀውም that much። እና እውቅና ብቻ አይደለም እዚህ ዓለም ላይ purpose ኡ፣ እና ከዛ ብቻ angle ተነስታችሁ እንዳትረዱት ለማለት ነው። አገውኛ አረጉታ ጭፈራውን ቸፈረሴቼ ምናምን ነገር እያሉ እንደዛ ነው የሚመስለው። ደግሞ anyway ሰግጥ ፈምስ ተብሎ እየሰገጡ እየፈመሱ ካሉት መካከል እነዚህ አንዶቹ ናቸው።
እኔ አልረዳው ሰማይ ረዳው፣ እኔ አልረዳው አይዳው፣ እኔ አልረዳው አይዳው፣ ሰማይ ረዳው አይዳው፣ እኔ አልረዳው አይዳው፣ እኔ አልረዳው አይዳው ሰማይ
እኔ አልረዳው ሰው አይረዳው የ10ኛ ክፍል ነው ደግሞ maths።
ምን ተፈጠረ? እውነት ልጅቷ ስልክ አውርታ ይሆን?
ገንዘብ መሰብሰብ ስላለብሽ ነው። ገንዘብ መሰብሰብ ስላለብሽ ነው ወይ ግዴታ ስለሆነ ነው? ምንም ባላውቅም ትቀጭኛለሽ። እሺ ምን ትቀጭኛለሽ? ቅጣቴን አስረጂኝ። ግዴታሽ ነው። ከፈለግሽ እንሄዳለን። አላወራሁም። ሁሉ አለ፣ ሁሉ አለ። አላወራሁም፣ አላወራሁም። አሁን ደግሞ ትሄጃለሽ።
ይህን ህዝብ በኑሮው ላይ ተጨምረው ያስጨልሉታል። ብቻ አሁን ልጅቷ ጥፋት ካለባት ጥፋቷን በግልጽ መንገር ነው አይደል? እንጂ ምን እንደዚህ ስሜታዊ እስከምትሆን ድረስ ራሱ እነሱ ለምን እንደዚህ ያደርጋሉ? I don't know። ብቻ እሷም ግን መረጋጋት ትንሽ ይኖርባታል። ያው ከጊዜው ጋር እየተረጋጋን ቢሆን አሪፍ ይመስለኛል።
ወንዶች ማለት ነው፣ ከ21 ምናምን እስከ 35 ምናምን ምናምን ያላችሁ ወንዶች ማለት ነው፣ እናንተ በዚህ ሰዓት ምን ያክል ፈተና ውስጥ እንደሆናችሁ ምናምን ማለት ከጓደኞቼም ከወንድሞቼም ምናምን የተረዳሁት ነገር ውስጥ ነው። እግዚአብሔር በቃ አሁን ወንድሜ ጊዜም የለውም፣ ምግብ የሚበላበት፣ ምግብ እንኳን በስነ ስርዓት እንኳን አይበላም፣ እግዚአብሔርን አይበላም። እና ቤቱ ሄጄ ምንም ቤቱ ባዶ ነው፣ በቃ ምንም ነገር የለም፣ ገብቶ ማረፊያው ብቻ ነው ያለው። እና ግን ቤተሰቦቹ እንዳይጎሉበት እንዴት እንደሚጨነቅ ምናምን ሳይ ምናምን በቃ በጣም ጓደኞቼ ራሱ በቃ ሙሉ ለቤተሰባቸው ነው የሚጨነቁት ወንዶቹ ማለት ነው ምናምን። እና በቃ በጣም ነው የምታሳዝኑት። እኔ እግዚአብሔር ወይ ብለ ማርያምን ከልቤ ነው፣ በቃ በጣም ነው የምታሳዝኑት። እና አይዟችሁ እሺ የኔ ማሮች፣ ማርያም ያልፋል፣ ኪዳነ ምሕረት አለች ታግዛችሁ ምናምን። እኔ በጣም ነው በቃ feel ያደረኩት። እና አይዟችሁ በቃ አይዟችሁ፣ በቃ ጊዜው ደግሞ ደባሪ ነው እና ግን አይዟችሁ። እና ደግሞ እንደኛ አይነት ጠንካራ እህትና ሚስት ደግሞ ካላችሁ እድለኛ ናችሁ። አይዞን አይዞን።
ጊዜው የሩጫ ነው፣ ምንም ማድረግ አይቻልም። በተለይ ለወንድ ልጅ ፈታኝ የሆነ ጊዜ ነው። ወይ እንደ ልባችን ተንቀሳቅሰን አንሰራ፣ ወይም ደግሞ የተረጋጋ ሁኔታ የለ፣ አየር የለ፣ ብቻ ከባድ ነው። ግን ያው ሴቶች እንደ እሷ የሚያግዙን የሚተባበሩን ከሆነ መጪው ጊዜ ብሩህ ይሆንልናል ብለን እናስባለን። ይመች።
ሁሌ ግራ የሚገባኝ ነገር ማለት ነው፣ ከ4 ወር 19 ቀን በፊት ቲኬት book አድርገህ ኢትዮጵያ ለመሄድ፣ ወር ከምናምን አስቀድመህ ደግሞ ለምትሰራበት መስሪያ ቤት ፈርመህ ማመልከቻ አስገብተህ አገር ቤት እሄዳለሁ ብለህ ተናግረህ እንደ ነፍሰ ጡር count down አድርገህ ይሄን ቀን ቀረኝ ይሄን ያህል ቀረኝ እያልክ ማለት ነው። Finally ኢትዮጵያ ስትገቡ ዙሪያችሁ ላለ ሰዎች ይገርምሻል፣ ትንሽ ቢዝነስ ነገር ነበረችኝ እና እንደ አጋጣሚ ነው የመጣው የምትሉት። ኧረ እዚህ ገበር እዚህ የምን አጋጣሚ ነው ችጋር። እውነቱን ለምንድን ነው የማትናገሩት? በቃ እንደሚታነቅ ሰው ባዶ እጅን ገብተሃል ሀገር ገባው በል። በቃ የሆነ ነገር ላመጣልህ ነበረ፣ ላመጣልሽ ነበረ፣ አልቻልኩም። ችጋር ተናነቀኝ፣ ጉሮሮዬ ላይ ቆመ። እንዲህ ተጋባን ከችጋር ጋር ሲያልፍልኝ አደርጋለሁ። ለምንድን ነው የማትሉት ግን? ሁሌ ለአስራ ምናምን ዓመት አጋጣሚ ትመላለሳላችሁ። የምን አጋጣሚ ነው ወደዛ ችጋራ? እውነት ተናገር፣ እውነት ነፃ ያወጣል። ሰላም የሰው ሰላም።
እውነት ለመናገር እኔ አንዳንዴ ውጭ ሀገር እንደሚኖር ሰው የሚያሳዝነኝ ፍጡር የለም። ለምን መሰላችሁ? እዚህ በጣም expect ይደረጋል እና አንዳንድ ሰዎች ውጭ ካሉ ሰዎች expect የሚያደርጉት ነገር አለ። ለዛም ይመስለኛል ውጭ ያሉ ሰዎች በጣም የሚዋሹትና የሆነ ያለው የሌላቸውን ነገር እንዳላቸው ምናምን አድርገው የሚያወሩትና I think አገር ውስጥ ያለን ሰዎች ውጭ ካሉ ሰዎች expect የምናደርገውን የምንጠብቀውን ነገር ትንሽ ብንቀንሰው ባይ ነኝ። ምክንያቱም እዛ በጣም ብዙ ድካም ብዙ ልፋት አለ። እዚህ እንደሚታሰበውም እዛ ተሄዶ ገንዘብ አይታፈስምና እኛም እንረዳቸው ባይ ነኝ። እኔ እኮ ደግሞ ይበራል ብዬ መጠበቂ ዝም ብሎ የሚሽከረከር ነገር ምን ያደርግልናል እኛ? ማን እንዲህ ደግሞ እኮ በቃ ሆድህ ተላወሰ brother። በስመ አብ አይታችሁታል እንዴት shake እንደሚያደርግ እዛ ጋር ተቀምጦ ግን አልበረረም። ደግሞ ቢበርስ አሁን እሺ ቢነሳ ወደ ላይ ቢነሳ እንዴት ነው manage ማድረግ የሚችለው? እንዴት ነው control ማድረግ የሚችለው? በጣም እኮ ከባድ ነው። አንዳንድ የሆነ ነገር ለመስራት ስናስብ እንደዚህ የሆነ መጨረሻችንንም ማወቅ አለብን። መጀመሩን ብቻ ሳይሆን መጨረሳችንንም መሄዱን ብቻ ሳይሆን መመለሻችንንም ማሰብ መቻል አለብን ብዬ ነው የማስበው። አሁን ይሄ እንደ አጋጣሚ እሺ አየር ላይ ቢወጣ ሊፈጠፈጥ ወይስ በሌላ በጀት ተሄዶ ይዘልን መልሰው ነው? ግራ ነው እኮ የሚያጋባው። አዎ ግን መሞከሩ ራሱ አንድ ነገር ነው። የምር ልናጨበጭብለት ይገባል። ምንም ሳንሞክር ቤታችን ቁጭ ብለንም ደግሞ እንደዚህ መተቸት ብዙም ጥሩ አይደለም። አይ የሆነ ነገር እኮ አላት። ግን ማን ነው እንደዚህ ጎበዝ በርቺ ብሎ እዚህ መድረክ ላይ እንድትወጣ የገፋፋት ይችን ሰውዬ? አላት የሆነ ነገር ከልጅነት ጀምሮ በተፈጥሮ የሚሆን የሆነ ሜዳ ላይ እየወደቀች እየተነሳች የለመደችው ነገር አለ። ግን ለመድረክ የሚበቃ አልነበረም። ግን ሰግጥ ፈምስ ብሏል። እንግዲህ ጊዜው ነው።
እኔ የምላችሁ ኢትዮጵያ ውስጥ በአሁን ሰዓት ንግድ ፍቃድ ያወጣ ሰው ማለት ነው፣ ንግድ ፍቃድ ያለው ሰው ሊቢያ ላይ ከታገተ ሰው፣ እዛ በረሃው ላይ ከታገተ ሰው በምንድን ነው የሚሻለው? ምንም የሚሻል ነገር የለውም። ጌታ ይሁናችሁ ለማለት ነው አመጣጤ። ይመች።
I think ንግድ ፍቃድ ካላችሁ በብዙ በብዙ ነገር ትፈለጋላችሁ። አስቡበት። ያው ወይም ደግሞ ከሁለት አንዱ ምረጡ፣ ከሊቢያና ከንግድ ፍቃድ ለማውጣት እያሰባችሁ ያላችሁ ሰዎች ካላችሁ I think የሆነ የፖሊሲ መለዋወጦች አሉ በጣም እና ሰው በጣም ተማሯል። እኔ በቅርብ ያሉ ሰዎችም ስለ ንግድ ፍቃድ የሚያወሩት ነገር positive አይደለም። ብቻ እዛ ቢሮክራሲው ምናምን አዛ እያደረጋቸው።
እየበላችሁ ያላችሁት ደም ነው። እየበላችሁ ያላችሁት እንባ ነው። እየበላችሁ ያላችሁት ህይወት ነው። እናንተ ጠግባችሁ ጡንቻ ለማውጣት ለመወፈር ብላችሁ ነው አይደል የምትበሉት? እነሱ እኮ ምግባቸው አይደለም ይሄ መድኃኒታቸው ነው። ለመኖር ነው እኮ የሚበሉት። ስጋቸው አጥንታቸው ላይ ተጣብቆ የሚበሉት አጥተው በረሃብ ማቀው ነው ወደ ሆስፒታል የሚመጡ። አእምሮ የሌላቸው ማሰብ የጎደላቸው የሕክምና ባለሙያዎች አውጥተው ይሸጡታል። እነዛ ሰዎች፣ እነዛ ልጆች፣ እነዛ ህፃናት።
Plumpy'Nut የምትጠቀሙ ሰዎች የሚመጣው Plumpy'Nut ለእርዳታ purpose ነው እና አቅም ላነሳቸው ለቀነጨሩ ምናምን ወገኖች ነው የሚመጣው እና ነገሩ እናንተም አይደላችሁም ጥፋተኞች፣ አውጥተው የሚሸጡት አካላት ናቸው ጥፋተኞች። ወይም የተሰጣቸውም እንደዚህ እንዲጠቀሙበት የተሰጣቸው ሰዎችም ያው ገንዘቡን ከመፈለግ አንጻር አውጥቶ ይሸጡታል ምናምን ነገር ብቻ ያሳዝናል ያለንበት ሁኔታ። ግን at least ባናበረታተው ባይ ነኝ እንጂ control ለማድረግ በጣም ከባድ ነው። ልጅቷ ያለችው ነገር የምሯን ነው። የኔ እናት ከእንደዚህ አይነት ምች ባል ይሰውራችሁ። እሷ በቃ Louis Vuitton ምናምን ነገር አሪፍ gift ተሰጠኝ ምናምን ነገር ብላ ኩርፊያዋን ረስታ የኔ እናት ቀና ብላ ልስመው እቃውን ከፈት ስታደርገው ሌላ ቆሻሻ እቃ። ያሳዝናል። ይሄ ማታ አይገጩም። Anyway ቤተሰቦች፣ ለዛሬ ያሰናዳውላችሁ ቪዲዮዎች ይህንን ይመስሉ ነበረ። እንደተመቿችሁ አልጠራጠርም። እንዲሁም የሰጧቸው ሀሳቦች እንዳሉ ሆነው መጨመር የምትፈልጉት ሀሳብ እንዲሁም እኔም ማስተካከል የምትፈልጉኝ ነገር ካለ ሀሳባችሁን comment ላይ እንድታስቀምጡልኝ በትህትና ጠይቃለሁ ማለት ነው። ቪዲዮዎቹ ከተመቿችሁ like በማድረግ support አድርጉኝ፣ እንዲሁም subscribe አድርጉ። ሌላ ጊዜ በተሻለ ቪዲዮ እመለሳለሁ ማለት ነው። ቻው።